ጉብኝት ከተቻለ ከሰዓት በኋላ መጨረሻ ላይ እያቀነባበረው ቢያንስ እነሱ መቀበል አለባቸው። መምህራኑ ተነስተው ቆሞ በመሰራት ቀለም እየቀቡ class ውጭው ቀለም እየቀቡ የተለያዩ ስዕሎችን ነባር ስዕሎችን እያደሱ የተለያዩ እንትኖች እየጨመሩ እየሰራ ነገር እጅግ በጣም የሚያበረታታ ጅሁር አንደኛ ደረጃ፣ ጅሁር ሁለተኛ ደረጃ በጣም አበረታች ስራ፣ በጣም ደስ የሚል የሚያረካ ወረዳውን የሚያስመሰግን ስራ። ትናንትናም ኮር አመራሩ ተንቀሳቅሶ ስለመጣ እጅግ በጣም የሚያስጥሩ ሁኔታ። ስለዚህ ከእነዚህ ትምህርት ቤቶች ሁላችንም የሰማነው ትምህርት ቤት ነው። ያየናቸው ትምህርት ቤቶች የሚገኙ ሰገነት ባክ ነው። ትምህርት ቤቱ ጽዱ ነው። Class ኦቹ ጽዱ ነው። ለመማር ማስተማር ready ነው። ምንም የሚቸገር ነገር ሌሎችም ትምህርት ቤቶች እንትና ትናንትና ኩሳይ Blackboard መሰለ ህንጻ ባለፈውም በዞን supervision እና ይሄ መሆን የለበትም። አሳትፈን ያሉትን መምህራኖች ብቻ ሳይሆን አካባቢ ውስጥ ያሉ ወጣቶችን ጭምር በተወሰነ መንገድ class ለማስጠት ብዙም ወጪ ብዙ ጠይቅ ነው። እዚህ እሱ አካባቢ ላይ መሰራት የሚገባ ጉብኝት supervisor ድጋፍና ክትትል በተመለከተ የመስከረም checklist development በተመለከተ የሰጡት ጉብኝት ወይራምባና ወይራምባ ጉብኝት አለ። ነዋሪ አንደኛ ደረጃ አለ፣ ሁለተኛ ደረጃ አንድ የሚያጠፋታል አለች ደግሞ ቁጥር የምትገባ ቁጥር አለች እና እንዲህ የምትሰራ ስላለች እዚህ አካባቢ ላይ እነዚህ ጥሩ ናቸው ተብሎ መውሰድ ይቻላል። ወሎ፣ ሰገነት፣ ጀባ፣ በጣሶ፣ ነዋሪ እነዚህ ሳምንታዊ ሪፖርት ነዋሪ ሁለተኛ ደረጃ ትምህርት ቤት በሪፖርት ደረጃ በመረጃ ልውውጥ ደረጃ እጅግ አዳጊ መረጃ በየወቅቱ እየሰጡ ለውጥ ላይ ያሉ ትምህርት ቤቶች ብለን የምንወስዳቸው ናቸው። ሳምንታዊ የጠቅላላ ተማሪ ምዝገባ የጽሁፍ ሪፖርት ሳይቆራረጥ ባልተቆራረጠ መልኩ ሪፖርት ያደረጉ ትምህርት ቤቶች ሪፖርት ያደረጉ ትምህርት ቤቶች ነው። ወይራምባ ነዋሪ አንደኛ ደረጃ ትምህርት ቤት እነዚህ ናቸው ማለት ነው። እና አጠር ያለ ስለሆነ ብዙ ትምህርት ቤቶችን እየዳሰሰ ነው። ግን ብንመጣም እነዚህን ነገሮች ታሳቢ አድርገን ልናይ እንደምንችል እንደ ማሳያ እንድትወስዷቸው ነው። የቅድመ ዝግጅት ስራ ላይ ትኩረት ያልተሰጣቸው ተግባራቶች በአንድ የመማሪያ ክፍል ውስጥ መሟላት ያለባቸውን ተማሪ መቀመጫ ወንበሮች በአግባቡ አለማደራጀት አለ። በአግባቡ ወንበሮች ዛሬም አቧራ እንደለበሱ የሆነ ቦታ ተከዝነው የተቀመጡ አሉ። ሁለተኛ ወንበሮች ያልተጠገኑ ዝግጁ ያልሆኑ አሉ። አንድ ተማሪ ለ30 ቢባልም 30 አንድ ወንበር ለአንድ ተማሪ ቢባልም ይህንን ቅድመ ዝግጅት የተጓደለባቸው እንዳሉ ማሳያ ማየት ይቻላል ማለት ነው። ጥቁር ሰሌዳን ቀድሞ የቀለም መቀባት ለትምህርት ማስጀመር አጀማመር ዝግጁ አለማድረግ ነገሮች ተስተውለዋል ማለት ነው። ኮቪድ-19 መከላከል ግብአቶችን አለማሟላት፣ እነዚህ እንግዲህ ሳኒታይዘር፣ አልኮል የመሳሰሉ ነገሮችን መታጠቢያ ሮቶ፣ ሮቶ ከሌለ ደግሞ ጀሪካኖች በየክላሱ በር ላይ ያልተዘጋጁበት ሁኔታዎች አሉ። ይሄ እንደየትምህርት ቤቱ እንግዲህ ምንም ይሁን ከተለያዩ ነገሮች ማፈላልጎ ይህንን ማሟላት ይጠይቃል። አሁን በቅርብ ባለችን resource ቀመርን መቅድ እንለቃለን። በዚህ ሳምንት በመጪው ሳምንት ውስጥ እሱ እንለቃለን። ለእሱ ደግሞ ተማሪ ጠንቅቆ ማስገባት ይጠይቃል፣ ያው ስለሚታወቅ ማለት ነው። ስለዚህ እነዚህ minimum learning minimum COVID prevention የሚሉትን ማሟላት መቻል አለበት። ቢያንስ ዝቅተኛ እጅ መታጠብ፣ አልኮል ባይኖር ውሃ፣ ሳሙና እንደዚህ የመሳሰሉ ልጆች በጀሪካ በውሃ እየያዙ የሚመጡበትን መንገድ ለማመቻቸት እንዲቻል ሮቶ በመጀመሪያ ready መሆን አለበት። በክላሳቸው በር በቀን የሚሞሉ ተማሪዎች እነማን እነማን ናቸው? በቀን ያችን ውሃ እከሌ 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 ቡድን ይችን ውሃ ትሞላለህ፣ እከሌ እከሌ ይችን ውሃ ትሞላለህ በዚህ ቀን እየተባለ ready ማድረግ ይጠይቃል። ቦታው ጀሪካ ይዘዋል ትልቁ። ስለዚህ እቺ ትንሽ ናት። 100 ብር የሞላች ጀሪካ 100 ብር ነች። ፎሴት 80 ብር ነች። እሷን ገጥሞ እጅ መታጠቢያ ማዘጋጀት እንግዲህ ተቋም ብሎ የያዘ ትምህርት ቤት ይሄን ካቃተው እንግዲህ ሌላ ምን ይላል? ሳሙና ያዘጋጁ አሉ። ወይራምባ ትምህርት ቤት ሳሙና፣ ሮቶ፣ ጀሪካ ያዘጋጀ ወይራምባ፣ በጣሶ፣ ወሎ፣ ሰገነት፣ ነዋሪ ሁለተኛ ደረጃ ትምህርት ቤት ሮቶ ያዘጋጇ ስምንት ሮቶ።
ከጨፌ ውጭ ያሉ ተቋሞች መገንባት ይችላል። የጨፌ በግል case የቦታ ችግር ስላጋጠመ እሱ እኛ መፍታት ስላለብን ነው እስካሁን ድረስ ወደ ስራ ሌሎች ተቋሞች ምንድነው ችግሩ የሚለውን ነገር በደንብ አንስተን መነጋገር የምንችልበት ሁኔታ ቢፈጠር፣ በተለይ በቀበሌ አንድ ግንባታ በአንድ ቀበሌ። ስለዚህ በቀበሌ ማዕከል ደረጃ ግንባታው ለምን አልተጀመረም? ወይ በጎጥ ደረጃ የተሰጠን ከሆነ ለምን አልተጀመረም የሚለውን ነገር ማንሳት የምንችልበት ነገር ቢፈጠር። ሌላው ከዚሁ ጋር ተያይዞ ባለፈው ርዕሰ አመራሮች መጥታችሁ ነበር። በተለይ ካቢኔ የሆናችሁት ከቀበሌ አመራሩ ጋር ጉባኤም ስናካሄድ ተግባብተን ወስነን እና ትምህርት ተቋሙ ደግሞ በራሱ ይወስን ብለን ነበር የነበረው። የ2013 የአልማ በሚል እሱ የወሰነ ካለ ወስኛለሁ፣ በዚህ መንገድ አድርጌያለሁ ብሎ መምጣት ይችላል። ያላስወሰነና ያልወሰነ ካለ ደግሞ ለምን የሚለውን ነገር ጥያቄ አንስተን ስለምንነጋገር በሪፖርታችን ያካታችሁ እነኝህን ተግባሮች ጭምር አንስተን discuss ብናደርግ ጥሩ ነው የሚል ነገር አለና በዚህ መሰረት እንቀጥል።